በአማራ ክልል በተለያዩ ከተሞች መዋለ ንዋያቸውን ፈሰስ እያደረጉ የሚገኙ የአካባቢው ተወላጅ ባለሀብቶች በክልሉ በተደጋጋሚ እየተከሰቱ የሚገኙ ግጭቶች በሙሉ አቅማቸው ኢንቨስት እንዳያደርጉ ማነቆ እንደሆነባቸው ከኤንቢሲ ኢትዮጵያ ጋር ባደረጉት ቆይታ ገልጸዋል። ይህም እያንሰራራ የነበረውን የኢንቨስትመንት ዘርፍ እንዲጎዳ ምክንያት ሆኗል ብለዋል።
ለሁሉ ነገር መሰረት ሰላም ነው። እንደ ህዝብ ግን ይህን ጸጋችንን እድላችንን አይተን ሰላም ላይ ከማተኮር፣ ልማት ላይ ከማተኮር፣ ስራ ላይ ከማተኮር ይልቅ ግጭት ላይ ተጠምደናል፣ መገዳደል ላይ ተጠምደናል። ይሄ በብዙ እጥፍ ወደ ኋላ እየጎተተን ነው።
ያው ሰላም ትልቅ ትኩረትና ትልቅ ጉዳይ ሊሰጠው የሚገባ ጉዳይ ነው።
ግንባታ ቀጣይ ነው። የፈለገ ነገር ቢሆን ስርዓት ይሄዳል ይመጣል። የተገነቡ ነገሮች ግን ዘላለማዊ ናቸው። በመንግስትም በኩል ደግሞ ጥሩ እንቅስቃሴዎች እየተካሄዱ ነው ያሉት።
የሰላም ስደተኛ የሆነውን ኢንቨስትመንት ለመታደግ እንዲሁም በክልል ከተሞቹ በአሁኑ ወቅት የተገኘውን አንጻራዊ ሰላም ለማስቀጠል የሁሉም ዜጋ ርብርብ አስፈላጊ ነው ሲሉ ባለሀብቶቹ አጽንኦት ሰጥተዋል።
ባለሀብቱም መንግስትም ሁሉም ኃላፊነት ወስዶ ሁሉም ማህበረሰቡ ስለ ሰላም የሰላምን ጥቅምና የሰላምን ጉዳት ምን ያመጣል የሚለውን ነገር ሁሉም ማህበረሰባችን ቢገነዘበውና ቁጭ ብሎ ቢወያይና ችግሮች መንግስት ቶሎ ብሎ መፍትሄ ቢሰጥ የተሻለ ነው ብዬ አስባለሁ።
ሌሎቹ በጣም ጥቃቅን ነገሮች ናቸው። ይሄ ሰላሙ ነገር የሚባለው ከተስተካከለ በዲያስፖራው ብቻ ብዙ ነገር ማድረግ የሚችልበት ሁኔታ አለ።
ሁሉም ሰው ስለ ሰላም ቅድሚያ በመስጠት ያሉ ችግሮችን ካፈሙዝ ይልቅ ንግግርን በማስቀደም በንግግር የመፍታት ባህላችን ብንጀምረው።
ባለሀብቶቹ ባለፉት ዓመታት በክልሉ ከነበረው የሰላም መደፍረስ ባለፈ በፋይናንስ ተቋማት፣ በመሰረተ ልማት ግንባታና ተያያዥ ጉዳዮች ዙሪያ ችግሮች መኖራቸውን ጠቅሰዋል።
ሰላሙ ላይ ከመስራቱ የሚሰሩ ዜጎችን ከማበረታታት ባሻገርም ባንኮች ጋር ያለን ባህልም በጣም ማደግ መለወጥ አለበት። ስራን ለማፋጠን አንዱ ወሳኙ ፋይናንስ ነው። ስለዚህ የፋይናንስ አቅርቦቱ መፍጠን፣ ቢሮክራሲ የበዛበት መሆን የለበትም። ጊዜን በጣም ረጅም ጊዜ የሚበላ መሆን የለበትም።
መንገድ ቶሎ መፍትሄ ቢሰጠውና express መንገድም ካሁን በፊትም ብዙ ጊዜ ሲነሳ የነበረ ነው። ይህ መንገድ በአስቸኳይ መንግስት መፍትሄ ቢሰጠው፣ ሆቴል፣ ሎጅ፣ ትልልቅ ፕሮጀክቶች እየገቡ ያሉበት ነው። ያው ቶሎ እነኝ ነገር facility ዎቹ ቢሟሉ።
በአማራ ክልል ከፍተኛ የቱሪስት መናኸሪያ በሆነችው ባህር ዳር ከተማ ኢንቨስት እያደረጉ የሚገኙ ባለሀብቶች የመልካም አስተዳደር ችግርና የብድር አቅርቦት እየፈተናቸው እንደሚገኝ ይናገራሉ። የከተማ አስተዳደሩ የኢንዱስትሪና ኢንቨስትመንት ቢሮ በአሁኑ ወቅት ከ200 በላይ ኢንዱስትሪዎች በስራ ላይ መሆናቸውን ገልጾ ባለሀብቶቹ የሚያነሱትን ችግሮች ከግምት ውስጥ በማስገባት ፈጣን አገልግሎት እንዲያገኙ ለማስቻል እየተሰራ መሆኑን አስታውቋል።
የመልካም አስተዳደር ጥያቄዎች፣ የባለሀብቱ ፈጥኖ መልስ የመስጠት ጥያቄዎች ተነስተዋል። እነሱና የብድር አገልግሎት ማመቻቸትን በተመለከተ ያሉባቸውን የፋይናንስ ችግሮች አንስተዋል። እነዚህንና መሰል ጥያቄዎችን አንስተው በእኛ በኩልም ቢስተካከሉ መልካም ናቸው ያልናቸውን አጥሮ የመያዝ፣ በተባለው ጊዜ ኢንቨስት ያለማድረግ ሁኔታዎች እንዲስተካከሉና ፈጥነው ወደ ልማት ወደ ስራ እንዲገቡ የሚያደርጉትን በማበረታታት ይሄ ችግር ያለባቸውንም በመገሰጽ ተመልሰው ወደ ስራ እንዲገቡ እንዲያለሙ የተግባባንበት ሁኔታ ነው ያለ ማለት ነው።
በደብረ ማርቆስ ከተማ እየተገነባ የሚገኘው አየር መንገድ በታሰበው መንገድ አለመጠናቀቁ ለኢንቨስትመንቱ ማነቆ እንደሆነባቸው ባለሀብቶቹ ለጣቢያችን ተናግረዋል። በተጨማሪም በመሰረተ ልማት ግንባታ፣ በገበያ ትስስር፣ በምርት አቅርቦትና የመልካም አስተዳደር ችግሮች መኖራቸውን አንስተዋል። ይህንንም ለመቅረፍ የደብረ ማርቆስ ከተማ አስተዳደር አገልግሎቶችን በማዘመን እንዲሁም ለባለሀብቶቹ ምቹ የኢንቨስትመንት ምህዳርን ለመፍጠር ቁርጠኛ መሆኑን ገልጿል።
በተለይ አገልግሎት በማጓተት ይሄን ሊቀርፍ የሚችል አሰራር መዘርጋት መቻል አለብን የሚል አቋም ወስደናል። የከንቲባ ችሎት ተዘርግቷል። ግልጽ በሆነ መልኩ ሊታገል የሚችልበት የአሰራር ስርዓት ለመዘርጋት ጥረት ተደርጓል።